ሄዶ ታጠበ። በዓለም እስካለሁ ድረስ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዓይነ ስውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ዓይነ ስውር ሆኖ የተወለደውን ኢየሱስ በመንገድ ላይ ያለፈ ሳለ አየው። ደቀ መዛሙርቱም ኢየሱስ አይቶ ሊፈውሰው መሆኑን የተረዱ ይመስላል። ሰውየው ከመተንፈሱ በፊት ግን ጥያቄ አነሱ። የሥጋ ዓይናቸው እያየ ቢሆንም ብዙዎቻችን እንደምንፈርደው አይነት ልባቸው በዚህ ጉዳይ በትክክል አያይም ነበር። በሰውየው ወይም በወላጆቹ ኃጢአት ምክንያት እግዚአብሔር ረግሞት ነው ብለው በማሰብ የእግዚአብሔር ሥራ ውስጥ ጣልቃ ገብተው ነበር። ለመምህራቸውም ሁለት ምርጫ በመስጠት ሲጠይቁት በአንዱ ምክንያት ነው እንዲላቸው ጠብቀው ነበር። ኢየሱስ ለጥያቄያቸው መልስ ሲሰጥ በእነርሱ ሁለት ምርጫ ሳይገደብ ያልጠበቁትን ትልቅ እውነት ገለጸ። የእግዚአብሔርን ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። በዚህ የኢየሱስ ምላሽ የምንረዳው በእግዚአብሔር ሥራ ጣልቃ በመግባት ሰው ላይ መፍረድ እንደማይገባንና ትክክለኛውን የእግዚአብሔር አሰራር የሚያውቀው ኢየሱስ መሆኑን ነው። ኢየሱስ የእግዚአብሔርን ሥራ በዚህ በዓይነ ስውር ለመግለጥ እርሱም ራሱ ብርሃን መሆኑን ለማሳየት በኦሪት ዘፍጥረት አዳም ሲፈጠር የሆነውን አይነት ድርጊት ይፈጽማል። ወደ መሬት እንትፍ ብሎ በምራቁ ጭቃ መስራቱ አዳም ከአፈር መሰራቱን ያስታውሰናል። በጭቃው የዓይነ ስውሩን ዓይኖች መቀባቱም የማዳን ሂደቱን ልዩ ያደርገዋል። ጭቃ የተቀባውን ማየት የማይችለውን ሰው በአፉ አንድ ቃል ተናግሮ ማዳን ሲችል ሂድና በሰሊሆም መጠመቂያ ታጠብ የሚል ትእዛዝ ሰጠው። በዚህ ሁኔታ ለሰውየው ዓይን መብራት ከኢየሱስ የሚጠበቀውን ከፈጸመ በኋላ ከዓይነ ስውሩ የሚጠበቅ ነገርም እንዳለ አመላከተ። ለመዳኑ ምክንያት የሚሆንበትን ትእዛዝ ሰጠው። ይህም እግዚአብሔር ለአዳም የሰጠውን የመጀመሪያ ትእዛዝ ያስታውሰናል። ለአዳም የተሰጠው ትእዛዝ ከእግዚአብሔር ጋር ይተባበራል ወይስ አይተባበርም የሚለውን ፈተና የሚያመላክት ነበር። ዓይነ ስውሩ ለመዳን የግድ የኢየሱስን ትእዛዝ በመፈጸም መተባበር ነበረበት። እርሱም በእምነት ተቀብሎ እድናለሁ ብሎ ተስፋ በማድረግ ሄዶ ታጠበ። አይተው የማያውቁት ዓይኖቹ ተከፈቱ፣ እያየም መጣ፣ መዳንን አገኘ። በሰዎች ፊትም እኔ ነኝ ለማለት በቃ። በእርሱ አማካኝነት የእግዚአብሔር ሥራ ተገለጠ። ወላጆቹ፣ ጎረቤቶቹ፣ ሲለምን የሚያውቁት ሁሉ ተደነቁ። እርሱም ስለ ኢየሱስ ሲመሰክር በጣም ለሚፈሩትና ለሚከበሩት ፈሪሳውያን ነቢይ ነው አላቸው። ከእግዚአብሔር ባይሆን ኖሮ ምንም ሊያደርግ ባልቻለ ነበር ብሎ መሰከረለት። የዚህ ዓይነ ስውር ዓይኑ መፈወስ ሂደት እኔ በእግዚአብሔር ሥራ ጣልቃ በመግባት በራሴም ሆነ በሌላ ለሚያደርሱ ጉዳቶች እርግማን ነው በማለት መፍረድ እንደማይገባኝ እረዳለሁ። የእግዚአብሔር አሰራር ልዩ መሆኑንና ባይገባኝም በእምነት ለበጎ መሆኑን መቀበል አለብኝ። በተጨማሪም ሂድና ታጠብ ሲባል ትእዛዙን ተቀብሎ መፈጸሙ፣ መተባበሩ፣ እኔም የታዘዝኩትን ሁሉ በተስፋ በእርሱ በመተማመን በመፈጸም ከእግዚአብሔር ሥራ ጋር ልተባበር እንደሚገባኝ ያስታውሰኛል። ኢየሱስ እንደተናገረው የዓለም ብርሃን ነው። ይህንን ብርሃን ማየት ከእኔ ይጠበቃል። በብርሃኑ መመራት የእግዚአብሔርን አሰራር ይገልጽልኛል። የተሰራሁት ከጭቃ ነው። ኢየሱስ ለዚህ ሰው ብርሃኑን ያበራለት ጭቃ ተጠቅሞ ነው። ይህ የኢየሱስ ድርጊት እርሱ ራሱ እግዚአብሔር መሆኑን ያመላክተኛል። ጸሎት። እግዚአብሔር አባት ሆይ፣ በአንተ ዘንድ ጨለማ የለም። በአንተ ትእዛዝ የሚመላለስ ሰውም በብርሃን ይመላለሳል። ዓይነ ስውር ሆኖ የተወለደው ሰው በልዩ መንገድ ብርሃኑን እንደመለስክለት እኔም በፈቀድከው መንገድ በአንተ ብርሃን እመላለስ ዘንድ ምራኝ፣ ቀድሰኝ፣ ያንተ አገልጋይ አድርገኝ። በእምነት እየታዘዝኩህ በየዕለቱ ፈቃድህን ልፈጽም ብዬ በጌታ በኢየሱስ እለምንሃለሁ። አሜን።